የ4 ቀን ሬሳ መነሳቱን ሰሞኑን አይተናል። ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣ። በዚያም እራት አደረጉለት። Wow! ጌታ ሲመጣ እራት የሚደረግለት የሚያርፍበት ቤት የት ነው? ማርያም፣ ማርታና አልዓዛር የሚባሉ ሁለት እህትማማችና አንድ ወንድም ያላቸው ቤት ውስጥ ሁልጊዜ። በነገራችን ላይ እዚች ጋር መናገር እፈልጋለሁ። ኢየሱስ ክርስቶስ አገልግሎቱ በምኩራብ ነው፣ በንግድ ቦታ በገበያ ነው፣ በአሳ አጥማጆች ቦታ በባህር ላይ ነው፣ በትራንስፖርት ውስጥ ነው። በትራንስፖርት ውስጥ በወጀብ በመርከብ ምንድን ነው በጀልባ ነው። እንደገና እያንዳንዳቸው ሰው ቤት ደግሞ ሄዶ ያገለግላል። አገልግሎት እንግዲህ ክርስቶስ ነው አይደል? Icon ኣችን ክርስቶስ ነው እኮ hero ኣችን። Okay፣ ክርስቶስ የአገልጋይነትን የህይወትም የሁሉ ነገር ስታንዳርድና መጨረሻ መደምደሚያ ነው። እና የት የት ያገለግል ነበረ? አገልግሎት መንፈሳዊ አገልግሎትን አገልጋዮች ካላችሁ በደንብ ስሙኝ። በጣም መወዳችሁና ማከብራችሁ አገልጋዮች፣ ጌታ የጠራችሁ አገልግሎት በጉባኤ፣ በገበያ፣ በትራንስፖርት ውስጥና ደግሞ ቅዱሳንን በቤታቸው አማኞችን በቤታቸው ጭምር ለወንጌል ምስክርነት ሰው ቤትም ድረስ እንሄዳለን። ግን በየቤቱ ደግሞ ሄደን ቅዱሳንን እናገለግላለን። ይህንን ከማን ነው የምናየው? ከጌታ ከኢየሱስ። ለምሳሌ ቢታንያ ሲመጣ እነሱ ቤት ነበር የሚያርፈው። በጴጥሮስ ቤት፣ የተለያዩ ቤቶች ይገባል። ገብቶ ቃል ያስተምራል። እዛ ቦታ ላይ ሰዎች ይፈወሳሉ። ምግብ ሲያቀርቡለት፣ ግብዣ ሲያደርጉለት እሱ እዛ ቦታ ላይ mission ኑን ይፈጽማል። ይህንኑ ማን ኮፒ አድርጎታል? ደቀ መዛሙርቱ አድርገውታል። ለምሳሌ አብሮት ያልነበረ በኋላ የመጣው ያዕቆብ ማን ነው? ሐዋርያው ጳውሎስ ራሱ በጉባኤና በቤታችሁ ከሚያስፈልጋችሁ አንዳች እንኳን አላስቀረውባችሁም ይላል። ፓስተሮች ሁለት ሁለት ሆናችሁ አማኞችን ቤታቸውን መጎብኘት፣ ቤታቸው ሄዳችሁ ቃል ማካፈል፣ ማገልገል፣ የሚያቀርቡላችሁን በልታችሁ በቤታቸው ተጫውታችሁ አጽናንታችሁ ሰዎችን አንጻችሁ መመለስ የክርስቶስ ኢየሱስ መንገድ ነው። ነቢያቶች፣ ፓስተሮች፣ ሁሉም አገልጋይ ማለት እኛ ያው ቀይ ምንጣፍ አስነጥፈን በስልክም የማንገኝ በምንም የማንገኝ ሰዎች ነን። በምንም የማንገኝ ሰዎች ነን አይደል? ከክርስቶስ ኢየሱስ ውጪ የሆነ ነው አካሄዳችን። ስለዚህ ስታንዳርዱ ክርስቶስ ስለሆነ አንድን ሰው አገልጋይ ብለን ለመቀበል የመጀመሪያ የቤተ ክርስቲያን አገልጋይ ፓስተር ነው መሪ ነው ብለን ለመቀበል በጉባኤም በገበያም በትራንስፖርት ውስጥም ቃሉን የሚያገለግል ከዛ አስቀጥሎ አማኞችን በቤታቸው የሚጎበኝ የሚያገለግል መሆን አለበት። ስታንዳርዱ ክርስቶስ ነው። ቀይ ምንጣፍ ማስነጠፍ የክርስቶስ መንገድ አይደለም፣ የዓለማውያን ነው። በሕዝባቸው ላይ እንዲሰለጥኑ ታውቃላችሁ፣ በእናንተ ግን እንዲህ አይደለም። እርስ በርሳችሁ እግር እንድትተጣጠቡ ምሳሌን ትቼላችኋለሁ አላቸው። እግራቸውን ካጠበ በኋላ ማለት ነው። ስለዚህ አሁን ላይ ይህንን መመልከት አለባችሁ። በደንብ ስሙኝ። እያገለገላችሁ ያላችሁት የጨለማውን ዓለም ነው፣ የክርስቶስን መንግስት አይደለም። I know ስለ ክርስቶስ ነው የምታወሩት፣ ግን ድርጊታችሁ አካሄዳችሁ ደግሞ የጨለማው ዓለም ነው። ቀይ ምንጣፍ ትፈልጋላችሁ፣ መታጀብ ትፈልጋላችሁ። ሰው ቤት አትሄዱም፣ ማንንም ሰው አትጎበኙም። ትራንስፖርት ምናምን ላይ አይደለም። አንድ ያለቻችሁ ቦታ ላይ ብቻ ነው ወንጌል እንትን አገልግሎት የሚመስላችሁ። ስለዚህ ራሳችሁን የምታስመልኩና የምታመልኩ የጨለማው ዓለም አሰራር ነው የምትሰሩት። የብርሃኑ ዓለም አሰራር ኢየሱስ ክርስቶስ የሄደው መንገድ መሄድ ነው። ከዛ ደቀ መዛሙርቱ ደግሞ ደግመውታል። ጳውሎስ ከኤፌሶን ሲወጣ 3 ዓመት ሲቀመጥ የእያንዳንዱን ሰው ቤት አንኳኩቷል። የእያንዳንዱን አባላት የቅዱሳን ቤት እየሄደ ያገለግል ነበር። በቤታችሁም ይሁን በጉባኤ ከሚጠቅማችሁ አንዳች አላስቀረውባችሁም ይላል። ደግሞ በቤታችሁ የማስተናገጃ ቤት አዘጋጁልኝ፣ በጸሎታችሁ እንደምሰጥ አውቃለሁ ይላል። ጌታ ሲፈቅድለት ደግሞ ይሄድና ርቀት ላይ ማለት ነው ብዙ ኪሎ ሜትር ተጉዞ ቤታቸው ላይ እረፍት ያደርጋል። በዛ ቤት ለብዙ ቀን ይሰብካል። እየሰበከ እያለ ሊሄድ ሲል ሌሊቱን ሙሉ ሲያወራቸው የእግዚአብሔርን ቃል ምክር ሲያንጻቸው ሲነግራቸው ተሰብስበው ከነበሩት ውስጥ አንዱ ከደርብ ላይ ወድቆ ሞተ እንደውም ይላል። እና እንዲህ አይነት ልማድ ነበር። ከዛ አንዳንድ ሰው እንዲህ ያሳብባል። ያኔ እኮ ጉባኤዎች ሁሉ ወይም church በየቤታቸው ነበር ይላል። አይ እንደዛ አይደለም። ይኸውልህ በየቤቱ ያሉ ቸርቾች አሉ። Church በትክክል ሽማግሌ የተሾመለት ምናምን መጠቀሚያ ቦታ በሆነ ሰው ቤት ውስጥ ይሆናል አሉ። እንደዛ ግን ምኩራብ ይገቡ ነበረ። ገበያ ላይ እንትን ይሉ ነበረ። ማህበሮች ነበሩ። በጉባኤም በቤታችሁም ነው ያለው። Individual በግለሰብ ደረጃ በቤት ሄዶ ይጎበኛሉ፣ ይጸልያሉ፣ የእግዚአብሔርን ቃል ያካፍላሉ። ይህንን ኢየሱስ ነው ያሳየው። እንግዲህ በፋሲካ በዓል በስድስተኛው ቀን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣ። እሺ፣ በዚያም እራት አደረጉለት። ማርታም ታገለግል ነበር፣ አልዓዛር ግን ከእርሱ ጋር ከተቀመጡት አንዱ ነበረ። ጌታ ኢየሱስ ክርስቶስ እነ ማርታ ቤት ገብቶ ተቀምጠዋል። ደቀ መዛሙርቱም አልዓዛርም አብሮ ቁጭ ብሏል። ማርያምም ዋጋው እጅግ የከበረ የጥሩ ናርዶስ ሽቶ ንጥር ወስዳ የኢየሱስን እግር ቀባች፣ በጠጉሯም እግሩን አበሰች። ቤቱም ከናርዶስ ሽቶ ስተነሳ ሞላ ይላል። እንግዲህ ማርያም ደግሞ ሰባት አጋንንት ያወጣላት ናት። ጌታ ኢየሱስ ክርስቶስን እጅግ በጣም ነው የምትወደው። ውድ የሆነውን ሽቶ አመጣችና ምን አደረገች? ዋጋው እጅግ የከበረ የጥሩ ናርዶስ ሽቶ ንጥር ወስዳ የኢየሱስን እግር ቀባች፣ በጠጉሯም እግሩን አበሰች። ቤቱም ከናርዶሱ ሽቶ ሞላ። እግሩን ነው ሽቶ የቀባችው። እናንተ ቅዱሳን brand ሽቶ ያላችሁ ቤታችሁ ቢመጣ አንድ አገልጋይ ሽቶውን ትቀቡት ይሆን? እቺ ሴት ግን ያደረገችው እግሩ ላይ ነው ያፈሰሰችው። እግሩ ላይ ነው። ለእሷ ኢየሱስ ተራ አይደለም። አስከሬኑን ሁሉ የምትፈልግ ሴት ናት። ኢየሱስ ከተባለ ነፍሷን አታውቅም። የሚገርማችሁ ነገር ምግብ አትበላም ወይም የሆነ ነገር አትሰራም። ኢየሱስን ካየች በእግሩ ስር ቁጭ ብላ መማር ነው የምትወደው። መማር ነው የምትወደው። አይ በእርግጥ እኔ ሽቶ ቀቡ እያልኳቸው አይደለም። ደግሞ ወይ ግዙለት እንጂ እንዳቀቡ ደግሞ ከሚስቱ ጋር ቤት ሲገባ እንዳይጣላ ነው። እንዳቀቡት እኛ ጋር አያስኬድም። ምግብ አቀርቡለት፣ ሽቶም ግዙለት፣ ምን አድርጉለት እዛ ይፋታ። Brand ኡ ሽቶ ልቀባ ብለሽ አፋችሁ እንዳት አረ ይቅር እንዳትቀቡት። ሁሉ በ context ኡ ነው የሚሆነው። እንደ ባህሉ ነው፣ እንደ context ኡ ነው መሆን አለበት። ክብር ለኢየሱስ ይሁን። እኔ እንኳ ችግር የለም ብቀቡኝ፣ ሚስቴ በደንብ ነው የምታውቀው። በእርግጥ ሰው ቤትም ሲሄድ ሚስቴን ይዤ ነው የሚሄደው ለአገልግሎት ከሄድኩ። ብቻው መሄድ የለበትም አገልጋይ ሲጀመር ማለት ነው። ሲጀመር ቤት ብቻውን ተንጦልጥሎ የሚመጣ ከሆነ ልክ አይደለም። አልሄደማ ኢየሱስ ብቻውን አልሄደም። ጳውሎስም ብቻውን አልሄደም። ወይ አንድ ሰው ወይ ሁለት ሰው ነው የሚይዘው። ግልጽ ነው። ወይ አንድ ሰው ወይ ሁለት ሰው ነው። ሉጥ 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 እያለ ብቻውን ማለት ነው። ብቻውን ሴተላጤ ቤት ሁሉ የሚሄድ አገልጋይ አለ። ከዛ ጥቅስ ይጠቅሳል። በየቤቱ መጎብኘት አለባችሁ ስለሚለው መጽሐፍ ቅዱስ ይላል። ሉጥ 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 ያደርጋል እዛው ሴጣን ማለት። አይ ሁለት ሁለት አድርጎ ላካቸው ነው የሚለው። እንደገና ደግሞ እነ ጳውሎስም አብረው ነው የሚሄዱት። ሁለት ሶስት አለ አብረው፣ ሌሎችም ይኖራሉ። እንደዛ ነው። ብቻ በጣም ብዙ ሰዎች ጋርም ሆነ መሄድ ትችላለህ፣ መሄድ ትችላለህ። ብቻ ልጎበኛቸው፣ ልጸልይላቸው፣ ልታገለግላቸው ይሁን ነው ያ። እሺ ወደ ማርያም እንምጣ። ኢየሱስ ክርስቶስ እንዴት እንደምትወደው ይሄ ወንጌል በተሰበከው ጊዜ ሁሉ መታሰቢያ ይደረግላት ብሏል። የማርያም ፍቅር ስለ ክርስቶስ አይገርማችሁ? ለክርስቶስ ምን ትሰጡታላችሁ? እስኪ ንገሩኝ። ምን ትሰጡታላችሁ? በጣም ትወዱታላችሁ። ምን ልሁና ምን ልሁና ምን ልሁና ከዚህ በላይ ከዚህ በላይ ምን ልሁና በአባቴ ቤት ሞልቶ ምን ልሁና። ከዛ ስንጸልይ ጌታ ሆይ ምን ልሁንልህ፣ ምን ልሁንልህ፣ ምን ላድርግልህ፣ ምን ልስጥ ለአንተ ምን አይጸለይም። እንደዚህ አይነት ጸሎት ለጌታ የምንሰጠው እግዚአብሔር ይባርክሽ ገኒ፣ ልብን እንሰጠዋለን፣ heart ኣችንን እንሰጠዋለን። Okay፣ እሱ ብቻ እንዲጠቀምበት ሌላ እንዳይ ስሜታችን እንዳይጠቀም ራሳችን እንዳንጠቀም እንሰጠዋለን።
ቁስ ግን ለእሱ አይደለም የምንሰጠው፣ ለጌታ ልጆች። ለምሳሌ ሽቶ ነው አይደለ የሰጠችው። ሁለት ሽቶ ካለ አንዱ ሽቶ ለሌለው አንድ የጌታ አማኝ ስትሰጥ፣ ልብስ ለሌለው ልብስ ስትሰጥ ለጌታ እየሰጣችሁት ነው። ለጌታ እየሰጣችሁት ነው። በቤታችሁ እንግድነትም ስታደርጉ ለጌታ እየሰጠን ነው። አንዳችን ለሌለው፣ አንዳንዱ ግብዝ ነው መቼም ሀብታም ነው ሲጋብዝ የማይሆን አንድ ሰው ለሀብታም ሰው በጣም ብዙ ብር ሲሰጣ ያለው የተቸገረው ወንድሙ እያለ እያየ ለሀብታም ከ church እንኳን የ church የቤት ኪራይ ማክፈል ያቃታቸው እያሉ እዛው አባል የሆነ ሄዶ በጣም ብዙ ብር ያላቸው አገልጋዮች ጋር ሄዶ ብዙ ብር ይሰጣል። የማያልፍለት ድሃ ሀብታም ይጋብዛል ይላል የሀገሬ ሰው ሲተርት። Okay፣ የሀገሬ ሰው ሲተርት ማለት አያችሁ፣ መካፈልን እግዚአብሔር ያስቀመጠው እንደዚህ ነው የሌለው። እንደገና ደግሞ በአክብሮት ደረጃ ማለት ነው። ጌታን የምንወደው ከሆነ ያ አሽቃባጭ ይባላል። በሌላው የምሬ ነው፣ አሽቃባጭ ይባላል። እያወቀ ማለት እከሌ ብዙን እንደ ቆይ ለሚያስፈልገው ሰው ስትሰጥ እንጂ ጌታ ጎሽ የሚል ለማያስፈልገው ሰው ስትሰጥ ምንም ጎሽ አይልም። ሄኖክ እንዳለ ሀብታም ሀብታምን ጋብዞ ሀብታም እንድትሆን ድሃን አትጋብዘው አለ። አንዱ አገልጋይ ደግሞ አንዱ ደግሞ እንደዚህ አለ፣ ድሃን አትጨብጠው ድህነት ይጋባብሃል አለ። የእኔ ጌታ ደግሞ ማለት ነው ለድሃ የሚሰጥ ለእግዚአብሔር ያበድራል፣ ብድራቱን ይከፍለዋል አለ። አስባችሁታል? ለድሃ የሚሰጥ ለእግዚአብሔር ነው የሚያበድረው። You see፣ ታናናሾችና ምንም የሌላቸውን ሰዎች መርዳት፣ አገልጋዮች ማገዝ ጌታን ማገዝ እንደሆነ ደግሞ በማቴዎስ 25 ላይ እንመለከታለን። ገብቷችኋል? ስለዚህ ዋጋው እጅግ ብዙ የሆነ ሰጠችው። ዛሬ ላይ እኛ ማርያምን እንሁን ብንል የመጀመሪያ ቅድም እንደተባለው heart እንሰጠዋለን። ቀጥሎ ልብስም ይሁን ሽቶአችንም ይሁን ገንዘብም ይሁን የምንሰጠው ለሰው ልጅ ነው። አለቀ። ለሰው ሰጠን ማለት ለጌታ ሰጠን ማለት ነው። ለሰው አካፈልን ማለት ከፍቅር ተነስተን ደግሞ ዝም ብሎ አይደለም። ስትሰጡ ደግሞ ከፍቅር። የማትወዱት ሰው አላችሁ እንዴ? የማትወዱት ሰው አይኖርም፣ እርግጠኛ አይኖርም። በጌታ በኢየሱስም ጥላቻን እንበቀለዋለን። By the way ይኸውላችሁ እዚህ ጧት ጧት ስንማር አለመታዘዝን በመታዘዝ ነው የምንበቀለው። ገንዘባቸው በጥግ ጣሪያ ደርሶ ገጠር ላይ ለአንድ አገልጋይ 600 ብር እየከፈሉ ግራ የተጋቡ ቸርቾች፣ ከተማ ላይ የቤት ኪራይ መክፈል አቅቷቸው ግራ የተጋቡ ቸርቾች ምናምን እንዳሉ እያወቀ ማለት በእንትን ሙሉ በኬሻ ሙሉ ይዞ ሄዶ ብርን እየተራጩ ለሚኖሩ ሀብታሞች የተሆኑ አገልጋዮች ሲሰጡ ታያላችሁ። ጴንጤው ማለት ነው። ግብዝ ሲሆን እግዚአብሔር ይጸየፋል ነው የሚለው። ጌታ ከላይ ሲያይ ነው የሚለው። ምክንያቱም ጌታ ወደ ድሆች ነበር የሚሄደው፣ ወደ ቸገራቸው። ባልንጀራ ተቸግሮ ስታየው ቸል አትበለው፣ ቸል አትበለው። Even ድግስ ስትደግሱ የእግዚአብሔር ልጆች ሊመልሱ የማይችሉ ሰዎችን accept አድርጎ አክብሩና አብሉ አጠጧቸው፣ በትንሣኤ ቀን ይመለሳል አለ። ገብቷችኋል? እና ማርያም ያደረገችውን ዛሬ ባገኘሁት እግሩ ላይ ሽቶ አፈሳለሁ ሳይሆን ዛሬም አለ ጌታ ኢየሱስ ክርስቶስ። እሱ ትላንትናም ዛሬም እስከ ዘላለም ያው ነው። እንደ ማርያም እሱ እግር ላይ አታፈስም አሁን አግኝቶ። ነገር ግን የእሱ ብልቶች አሉ፣ የእሱ አካል አለች ቤተ ክርስቲያን አይደል? የእሱ ልጆች አሉ። Wow እንዴት እንደምትወደው በጠጉሯ እግሩን አበሰችው። ጠጉሯ ውድ ነው ለሷ። ውድ ውድ ነገርን በማይገባ እንደ ሰውኛ በማይገባ ቦታ ላይ፣ ለዚህ ነው ያልተገባ እግር ላይ ሽቶ እንዴት ይፈሳል የሚለው ይሁዳ። እዩ፣ ቤቱን ሁሉ ሽታው ሞላ። Wow! ከዛስ ወይኔ ማርያም ግን ወይኔ ማርያምዬ ምን አይነት ሴት ነች? ምን አይነት ሴት ነሽ? ምን አይነት ሴት ነሽ አልልም። ምን አይነት ሴት ነች ነው የሚባለው። እኛ እኮ አሁን ሰው ማርያም ነይልኝ ምናምን ብሎ ይዘምራል። የጌታን እናት ማለት ቅዱሳንንም እንደዛ አይባልም እኮ። ስለ እነሱ መተረክ ትችላለህ፣ ግን እንደዚህ ቀጥታ conversation ማድረግ አትችልም። እና ብትገርም ናት። ሰባት አጋንንት አውጥቶላታል። በሚገርም የክርስቶስ ፍቅር ተነድፋለች። ስንቶቻችን ከአጋንንታችን ያረፍን፣ ስንቶቻችንን ጌታ ነፃ አውጥቶናል። እኛ ግን ያን ውለታ ረስተን አመዳችን ከተነሳልን በኋላ ከዛ አጋንንት ጥንቆላች ከተላቀቅን ወዛም ከሆንም በኋላ ጌታ ላይ ነው የተቀማጠልነው። የጌታን ስራ ስንሰራ አንገኝም አብዛኞቻችን አይደል? ጌታ ላይ ተቀማጠል። ቂጥ አልነበረም፣ ቂጥ አወጣን፣ ቂጣችንን በመዝሙር እናሳያለን። አልነበረንም እኮ አጋንንት መጦን ነበረ። ብዙዎች በብዙ ነገር ረክሰን ነበር። ልክ ጌታን አግኝተን አጋንንቱ ተመቶልን ነፃ ሆነን በመንፈስ ተሞልተን እያ መሙላቅ እንላለን። እቺ ሴት ግን ማለት ውድ በሆነው ጸጉሯ እግሩን ሽቶን ለሱ already ተሰጥታለች። ተቀብሮ እያለ ሬሳውን እፈልገዋለሁ ትላለች። ወጣች ከዓለም በቃ። እህቴ እግዚአብሔር ሲያከብርሽ ነፃ ሲያወጣሽ ያንቺን የሆነ ነገር እያሳየሽ በመዝሙር ጌታ ላይ መቀማጠል ሳይሆን ክርስትና ውለታውን እያሰብሽ በፍቅር መቃጠልና አገልግሎትን ማገልገል ነው። ባለሽ ነገር ማለት ለሰው እዩልኝ ሳይሆን እሷ እዩልኝ አይደለም ስብር አድርጋ ምናምን ነው። ልክ እንደዚህ ብዙ ሴቶች በጣም መልካም ናችሁ። ጌታን ስታገለግሉ ሳይ እምባዬ ነው የሚመጣው። በእውነት የምሬን ነው ማውራችሁ። ልክ ኢየሱስን ያገለግሉ እንደነበረው እንደነ ማርያም ምናምን ብዙ እህቶች አሉ። በጣም ብዙ እኔ ራሱ አፍራለሁ እነሱ ሳይ። በዛው ልክ ሴቶችን የሚያሰድቡ ሰነፍ ሴቶች አሉ። ወንድንም የሚያሰድብ ሰነፍ ወንድ እንዳለ ሁሉ ማለት እና አሁን እንዴት ላግኘው አይንልም ማለት ነው። እናደርገው በቤተ ክርስቲያን ውስጥ እሱም ማገልገል እንችላለን። ማርያም ዋጋው እጅግ የከበረ ጥሩ። ከዛ ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ የአስቆሮቱ ይሁዳ ይህ ሽቶ ለ300 ዲናር ተሸጦ ለድሆች ያልተሰጠ ስለምንድን ነው አለ ይላል። እረ ይሁዳ ለድሃ ሐሳቢ ለምንድን ነው እንደዛ ያለው? አንደኛ ኢየሱስ ሸጠ የሚሆን ገንዘብ ሲመጣ ለድሆች አድርጉ ይላቸው ነበረ። ኮሮጆ የያዘው እሱ ነው። የፍቅር ስጦታውም መባውም ምኑም ምኑም ይገባል። የክርስቶስ ኢየሱስ ያገለግል አድራሻ የለውም። በቤት ያገለግላል፣ በባህር ዳርቻ ያገለግላል፣ በገበያ መካከል ያገለግላል። ሰብሰብ ብለት ሰዎች ይመጡና ገንዘባቸውን ይሰጣሉ። እዛ ኮሮጆ ውስጥ ያስገባሉ። ዛሬ ቤተክርስቲያን አብያተ ክርስቲያናት እንደዛ ማድረጋቸው ነውር አይደለም። ጌታ ያስቀጠለውና የማይቋረጥ ጉዳይ ስለሆነ እና ያ ገንዘብ ያዥ ነበረ። ሚስጥሩን ይኸውላችሁ ሲገልጠው ይህንም የተናገረ ሌባ ስለነበረ ነው እንጂ ለድሆች ተገዶላቸው አይደለም። ከረጢት ይዞ በውስጡ ከሚገባው ይወስድ ስለነበረ ነው። ይሁዳ ሌባ ነበረ። ከረጢት ነው የሚይዘው፣ ከረጢት ይዞ ነው የሚዞረው።